ህወሓት ለፌዴራል መንግስቱ ከባድ ማስጠንቀቂያ ላከ። ጦርነትን ከማወጅ ይቆጠብ ሲልም አስጠንቅቋል። ህወሓት ይህንን ያለው ብሔራዊ አንድነት ዘመቻ በሚል በመላ ትግራይ እያካሄደ በሚገኘው ጉባኤ ላይ ባወጣው መግለጫ ነው። በቀጣይ ስለሚያደርገው የትግል እንቅስቃሴ አቅጣጫን አስቀምጧል። በህወሓት ጉባኤ ላይ ያልተሰሙ ጉዳዮችንና ልትሰሟቸው ይገባሉ ያልናቸውን መረጃዎች እነግራችኋለን። ፊልድ ማርሻሉና ጄኔራሉ ጉድ አሰምተዋል። ጄኔራሉ ብሔራዊ ጥቅማችንን ለማስጠበቅ ከመቼውም ጊዜ በላይ መታጠቅና መሰልጠን አለብን ሲሉ አፍርጠውታል። ጦሩ ለዚህ መስዋዕት ለመክፈል ዝግጁ መሆኑን እወቁት ብለዋል። ፊልድ ማርሻሉ በበኩላቸው እኛን ለማተራመስ እየጣሩ ነው ብለዋል። ባህር በሩን ጉዳይ የተመለከተ ነው ወይ ያስባሉ የከፍተኛ ጦር መሪዎች ንግግር ኤርትራን አሸብሯል። በድንበር አካባቢም ተጨማሪ ወታደራዊ እንቅስቃሴ ማድረግ ጀምራለች። መረጃውን አሰናድተናል፣ ትሰሙታላችሁ። በጋዜጠኞች ላይ የሚደረገው እስር ተባብሶ ቀጥሏል ሲል ሂውማን ራይትስ ዎች አስታወቀ። ሂውማን ራይትስ ዎች መንግስት ከምርጫው አስቀድሞ ጋዜጠኞች ላይ የሚያደርገው አፈና አጠናክሯል ሲል አዲስ ባወጣው መግለጫ አስታውቋል። ይህም የመናገርና የአስተሳሰብ ነጻነትን የሚያፍን አምባገነናዊ አሰራር መመለሱን ያመላከተ ነው ሲል ተችቷል። ሰፋ ያለ መረጃ ይዘናል፣ እንቃኘዋለን። የአሜሪካው ፕሬዝዳንት ቻርሊ ከርክን ታላቁ የአሜሪካ መሪ ሲሉ አወደሱ። ትራምፕ ይህንን ያሉት በርካቶች በተገኙበት የመታሰቢያ ፕሮግራም ላይ ባደረጉት ንግግር ነው። በውጭ ዘገባችን ይዘነዋል፣ እንመለከተዋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁን መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ህወሓት የፌዴራል መንግስት ጦርነት ከማወጅ እንዲቆጠብ አሳሰበ። ህወሓት የፌዴራል መንግስት በትግራይ ላይ ጦርነት ከማወጅ ይቆጠብ ሲል አዲስ ባወጣው መግለጫ አስጠንቅቋል። ህወሓት የፌዴራል መንግስት በትግራይ ላይ ጦርነት ከማወጅ ይቆጠብ ያለው ጦርነትን ጨምሮ ለማንኛውም አይነት ትግል ዝግጁ መሆኑን ከገለጸ በኋላ ነው። ህወሓት በተለያዩ የትግራይ አካባቢዎች እየተካሄደ የሚገኘውን የአንድነት ጉባኤ አስመልክቶ ባሰራጨው መግለጫ ትግራይ የወረራ ስጋት አለባት ብሏል። ብሔራዊ አንድነት ዘመቻ ተብሎ የተሰየመው የህወሓት ክልላዊ ጉባኤ ዓላማ የትግራይን አንድነት ለማስጠበቅ የተደረገ መሆኑን ህወሓት ጠቁሟል። ህወሓት በመላው ትግራይ አካሄድኩት ባለው ጉባኤ የፌዴራል መንግስት በትግራይ ህዝብ ላይ ግልጽ ጦርነት ከማወጅ እንዲቆጠብ አሳስቧል። የፌዴራል መንግስቱን በጦርነት አዋጅነት የወነጀለው ህወሓት ጦርነትን ጨምሮ ለሁሉም አይነት የትግል አማራጭ ዝግጁ ነኝ ማለቱ ይታወሳል። በአዲሱ መግለጫው ለሰላም ቅድሚያ እንደሚሰጥ የጠቆመው ህወሓት የፌዴራል መንግስቱን ግዴታውን ይወጣ ሲል መክሯል። በተለይም በፕሪቶሪያ ስምምነት መሰረት የገባውን ግዴታ በማክበር የትግራይ ሉዓላዊ ግዛት እንዲያስመልስ ህወሓት በድጋሚ ጠይቋል። ህወሓት በመግለጫው የውስጥና የውጭ ጠላቶች ያላቸው አካላት በትግራይ ላይ የማያቋርጥ የወረራ ስጋት ደቅነዋል ብሏል። ምንም እንኳን የውጭ ጠላቶች ተብለው የተፈረጁት አካላት ማንነት በውል ባይገለጽም የውስጥ ጠላት የተባሉት የህወሓት ተቀናቃኝ የትግራይ ኃይሎች ናቸው። በተለይም በነጌታቸው ረዳ የሚመራው ቡድን የትግራይን ህዝብ የከዳ ጠላት መሆኑን ህወሓት በመግለጫው አመላክቷል። ህወሓት በትግራይ ላይ የወረራ ስጋት በመደቀን ከሶ በውስጥ ጠላትነት የፈረጃቸውን ኃይሎች ለመታገል ቆርጦ መነሳቱን አስታውቋል። እነጌታቸው ረዳ የትግራይን ህዝብ ትግል ከርተው የውጭ ጠላት ለተባሉ አካላት ተባባሪ ሆነዋል የተባለ ሲሆን ይቅር የማይባል ክህደት በመፈጸም ተፈርጀዋል። በከዳተኝነትና በውስጥ ጠላትነት የተፈረጁት እነጌታቸው ረዳ በህወሓት ተገፍተው ከትግራይ እንደወጡ መቅረታቸው ይታወሳል። ህወሓት ብሔራዊ አንድነት ዘመቻ ያለው ጉባኤ የሚካሄደው የትግራይ ህዝብ እልቂት በቀጠለበትና ሉዓላዊነቱ ባልተረጋገጠበት ወቅት መሆኑን ጠቁሟል። በጉባኤው የትግራይ ህዝብ ተጋርጦበታል የተባለውን የወረራ ስጋት ለመመከት የጸና አቋሙን አሳይቷል ያለው ህወሓት የመሪነት ሚናው ከፊት ተሰልፎ እንደሚወጣ አስታውቋል። በፌዴራል መንግስትና በህወሓት መካከል የተፈጠረው ውጥረት ከጊዜ ወደ ጊዜ ተባብሶ እንደቀጠለ ነው። በሁለቱ ኃይሎች መካከል ጦርነት ይቀሰቀሳል የሚለው ስጋት አይሎ ቢቀጥልም ጣልቃ ገብቶ ለማቀራረብ የሞከረ አካል እምብዛም አልታየም። የሁለቱ ኃይሎች ውጥረት የኢትዮ ኤርትራ ውጥረት ታክሎበት ውስብስብ ሆኖ የቀጠለ ቢሆንም ዲፕሎማቲክ ማህበረሰቡ ማሳሰቢያ መስጠቱን ችላ ብሏል። ቀደም ሲል በተደጋጋሚ ወደ መቀሌ በመጓዝ ህወሓትን ሲያግባቡ የነበሩ የተለያዩ ሀገራት ዲፕሎማቶች አሁን ላይ ጥረታቸው ተቀዛቅዟል።
ፊልድ ማርሻሉና ጄኔራሉ ጉድ አሰምተዋል። ጄኔራሉ ብሔራዊ ጥቅማችንን ለማስጠበቅ ከመቼውም ጊዜ በላይ መታጠቅና መሰልጠን አለብን ሲሉ አፍርጠውታል። ጦሩ ለዚህ መስዋዕት ለመክፈል ዝግጁ መሆኑን እወቁት ብለዋል። ፊልድ ማርሻሉ በበኩላቸው እኛን ለማተራመስ እየጣሩ ነው ብለዋል። የባህር በሩን ጉዳይ የተመለከተ ነው ወይ ያስባሉ ይህ የከፍተኛ ጦር መሪዎች ንግግር ኤርትራን አሸብሯል። በድንበር አካባቢውም ተጨማሪ ወታደራዊ እንቅስቃሴ ማድረግ ጀምራለች። ኢትዮጵያ የባህር በር በእጇ ለማስገባት ፍጥነቷን ጨምራለች። ከፖለቲካ ኃላፊዎች ባሻገር የጦር መኮንኖች የባህር በር ቁርጥ ነው ብለዋል። ይህን ጉዞ ለማሳካት ታዲያ ከሰሞኑ ግዙፍ ጦር ተመርቋል። በምረቃው ላይ ፊልድ ማርሻል ብርሃኑ ጁላና ጄኔራል ይመር መኮንን አስገራሚ ንግግር አድርገዋል። ፊልድ ማርሻሉ በንግግራቸው የበራሪዋን የንስርን ጠላትን ከሩቅ የመመልከት፣ ከፍ ብሎ የመብረርንና ከኃይል በላይ የሆነ ጠላት ሲገጥም ከሩቅ ተመልክቶ የመደምሰስን እንዲሁም ራስን በስልጠና በየጊዜው መለወጥን እንደ ንስሯ በራሪ አዋፍ ባህሪ ልትላበሱ ይገባል ሲሉ ለተመራቂዎቹ አዘዋል። ከጥንትም ጀምሮ ሀገራችን ጠላተ ብዙ ናት ያሉት ፊልድ ማርሻሉ አሁንም ሀገርን ለማዳከም የውጭ አጀንዳ ተቀብለው የሚገኙ ጸረ ሰላም ኃይሎች ለማተራመስ ጥረት እያደረጉ ነው ሲሉ ከሰዋል። የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ጄኔራል ይመር መኮንን በበኩላቸው ብሔራዊ ጥቅሞቻችንን ለማስጠበቅ ከመቼውም ጊዜ በላይ መሰልጠን፣ መደራጀትና መታጠቅ እንዳለብን እናምናለን ብለዋል። ለዚህም ማንኛውንም መስዋዕትነት ለመክፈል ተመራቂዎች ዝግጁ መሆናቸውን ተናግረዋል። ይህ የጄኔራሉ ንግግር በቀጥታ ከኤርትራ ጋር ተገናኝቶ ትርጉም ተሰጥቶታል። አዲስ የተመረቀው ጦር ዓላማውም ለአሰብ እንደሆነ እየተነገረ ይገኛል። አሰብ የፖለቲካዊ የትኩረት ማዕከል ከሆነች ከራርማለች። የባህር በሩ ጉዳይ ከ4 ኪሎ ሰዎች አንደበት የማይጠፋ ቃል ሆኗል። አጀንዳው ከፖለቲካ ሰዎች ተሻግሮ የወታደራዊ መኮንኖች አጀንዳ ጭምር ሆኗል። በዚህ የብልጽግና አጀንዳ ጉዳይ የኤርትራ መንግስት ደጋግሞ ሁለት ክሶችን ያቀርባል። አንደኛው ይህ አጀንዳ የUA እንጂ የኢትዮጵያውያን አይደለም የሚል ሲሆን፣ ሁለተኛው ደግሞ የውስጥ የፖለቲካ ግለትን shift ለማድረግ የተፈጠረ ነው የሚል ነው። ሁለቱ ክሶች የሻዕቢያው አገዛዝ የኢትዮጵያን የባህር በር ጥያቄ የሚያይበትን መነጽር የሚገልጹ ናቸው። ሆኖም ክሶቹ በሚገባ መፈተሽ አለባቸው። በእርግጥ የባህር በር ጥያቄ የአረብ ኤሚሬቶች እንጂ የኢትዮጵያውያን አጀንዳ አይደለም ለሚለው ጥያቄ በቅርቡ ለንባብ የበቃው የቶም ጋርድነር የአብይ ፕሮጀክት መጽሐፍ ለዚህ ጥያቄ ተገቢውን መልስ የሚሰጥ ይመስላል። መጽሐፉን ላነበበውና የጻፊውን በርካታ ትንታኔዎች ለተመለከተ ሰው ዘጋቢው ለአብይ ተቃዋሚ እንደሆነ ይረዳል። ቶም በመጽሐፉ አብይ ወደ ስልጣን ከመምጣታቸው አስቀድሞ ለኦሮሚያ ክልል ሹመኞችና ለቅርብ ሰዎቻቸው አሰብ የሄደበት መንገድ ልክ አይደለም ሲሉ በቁጭት ይናገሩ ነበር በማለት የጠቅላዩን ቁጭት ጽፏል። በዚህም አለበለዚያ ግን የባህር በሩ አጀንዳ መልሶ ላይከደን ተከፍቷል። በጋዜጠኞች ላይ የሚደረገው እስር ተባብሶ ቀጥሏል ሲል ሂውማን ራይትስ ዎች አስታወቀ። ሂውማን ራይትስ ዎች መንግስት ከምርጫው አስቀድሞ ጋዜጠኞች ላይ የሚያደርገው አፈና አጠናክሯል ሲል አዲስ ባወጣው መግለጫ አስታውቋል። ይህም የመናገርና የአስተሳሰብ ነጻነትን የሚያፍን አምባገነናዊ አሰራር መመለሱን ያመላክታል ብሏል። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዎች የኢትዮጵያ መንግስት ከመጪው አጠቃላይ ምርጫ አስቀድሞ ገለልተኛ ድምጾች ላይ የሚያደርገውን አፈና አጠናክሯል ሲል ከሷል። የመንግስት የጸጥታ ኃይሎች ከነሐሴ አንስቶ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩም አስታውቋል። የሰብአዊ መብት ተሟጋቹ ተቋም ይህንን ክስ ያቀረበው በሀገሪቱ የጨመረውን የጋዜጠኞች እስር በተመለከተ በዛሬው ዕለት ባወጣው መግለጫ ነው። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲሺያን ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩት ተጠያቂነትን ለማስቀረት ነው በማለት እንደተናገሩ በመግለጫው ላይ ተጠቅሷል። የኢትዮጵያ መንግስት የጸጥታ ኃይሎች ከነሐሴ ወር ጀምሮ በዘፈቀደ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደ እንዳሰሩ ሂውማን ራይትስ ዎች በመግለጫው አስረድቷል። ቢያንስ 6 የመገናኛ ብዙሃን ባለሙያዎች በዘፈቀደ መታሰራቸውን የገለጸው የሰብአዊ መብት ተሟጋቹ ተቋም ከሰው እንዳይገናኙ የተደረጉ ወይም ያለ ክስ ለረጅም ጊዜ የታሰሩ እንዳሉ አስታውቋል። ይህ ሁኔታ በኢትዮጵያ የመገናኛ ብዙሃን ነጻነት ላይ ስጋት እንዳስከተለ በመግለጫው ጠቅሷል። በ2018 ከሚካሄደው ሀገራዊ ምርጫ አስቀድሞ ሁሉም ሰው ነጻና ንቁ የሆነ መገናኛ ብዙሃን የማግኘት መብቱ ይበልጥ ወሳኝ ነው ሲልም አሳስቧል። የሰብአዊ መብት ተሟጋቹ በነሐሴ ወር ለተፈጸሙ እስሮች በቀዳሚነት የጠቀሰው ማሳያ በፌዴራል ፖሊስና ሲቪል በለበሱ የጸጥታ ኃይሎች ለእስር የተዳረጉትን ሶስት የሸገር ሬዲዮ ጋዜጠኞች ጉዳይ ነው። የሬዲዮ ጣቢያው ዋና አዘጋጅ የሆነው አንጋፋው ጋዜጠኛ እሸቴ አሰፋ በዕለቱ የተለቀቀ ቢሆንም አርታኢዋ ትዕግስት ዘሪሁንና ዘጋቢዋ ምንታምር ጸጋው ላለፉት 20 ቀናት በእስር ላይ ናቸው። ጋዜጠኞቹ በቁጥጥር ስር የዋሉት የሕክምና ባለሙያዎች ጥያቄዎችን በተመለከተ የሰሩት ዘገባ ጋር በተያያዘ እንደሆነ ጋዜጠኞቹን በቁጥጥር ስር የዋለው ፌዴራል ፖሊስ ያሰራጩት ዘገባ በሕግ የተከለከለ ይዘት ያለውና የሽብር ድርጊት ነው በማለት ለፌዴራል ከፍተኛ ፍርድ ቤት እንደገለጸም ይፋ አድርጓል። ፍርድ ቤት ጋዜጠኞቹ በ50 ሺህ ብር የገንዘብ ዋስትና እንዲለቀቁ ቢወስንም መርማሪ ፖሊስ ይግባኝ በመጠየቁ ለዛሬ ሰኞ መስከረም 12 ቀን ቀጠሮ መሰጠቱንም ገልጾ ነበር። ይህንን ሂደት በተመሳሳይ በመግለጫው ያብራራው ሂውማን ራይትስ ዎች የወታደር ዩኒፎርም ለብሰው ነበር በተባሉ ሰዎች ከመኖሪያ ቤቱ የተወሰደውን የሪፖርተር ጋዜጣ ጋዜጠኛ ዮናስ አማረ ጉዳይንም አንስቷል። በኦሮሚያ ክልል ሸገር ከተማ ኮዬ ፈቼ ክፍለ ከተማ ከሚገኘው ቤቱ በምሽት የተወሰደው ጋዜጠኛ ዮናስ ለ10 ቀናት ያለበት ሳይታወቅ ከቆየ በኋላ መለቀቁን ሪፖርተር ጋዜጣ ማስታወቁ ይታወሳል። በዛው ወቅት ታስሮ በተመሳሳይ ቀን የተለቀቀው ጋዜጠኛ አብዱ ሰመድ መሐመድም ያለበት ሳይታወቅ 11 ቀናትን አሳልፏል። ሂውማን ራይትስ ዎች በኢትዮጵያና በዓለም አቀፍ ሕግ መሰረት ባለስልጣናት ያሰሩት ወይም የያዙት ሰው በቁጥጥር ስር እንደዋለ ማሳወቅ እንዳለባቸው በዛሬው መግለጫው ጠቅሷል። ባለስልጣናት የያዙት ግለሰብ ነጻነቱን እንዲያጣ ስለመደረጉ እውቅና ለመስጠት ፈቃደኛ የማይሆኑ ከሆነ ወይም እጣ ፈንታውን ወይም ያለበትን የደበቁ ከሆነ ጉዳዩ አስገድዶ መሰወር እንደሆነ በመግለጫው አስፍሯል። የሂውማን ራይትስ ዎች ከቅርብ ጊዜ ወዲህ በመገናኛ ብዙሃን ላይ እየደረሰ ያለው አፈና የጀመረው ሰፊ ትችት የቀረበበት የመገናኛ ብዙሃን አዋጅ ማሻሻያ ከጸደቀ በኋላ እንደሆነ በመግለጫው ጠቅሷል። ትራምፕ በርካቶች በተገኙበት የመታሰቢያ ፕሮግራም ላይ ቻርሊ ከርክን የአሜሪካ ጀግና ሲሉ አወደሱ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለታዋቂው አሜሪካዊ ወግ አጥባቂ አክቲቪስት ቻርሊ ከርክ በአሪዞና በተዘጋጀ መታሰቢያ ላይ ተገኝተው ከርክን ታላቁ የአሜሪካ ጀግና እንዲሁም ሰማዕት ሲሉ አወደሱ። እሁድ ዕለት በተካሄደው የቻርሊ ከርክ የመታሰቢያ ዝግጅት ላይ ትራምፕ ዋነኛ ተናጋሪ የነበሩ ሲሆን ምክትል ፕሬዚዳንት ጄዲ ቫንስን ጨምሮ የአስተዳደሩ ከፍተኛ ሹማምንት ተገኝተው ንግግር አድርገዋል። ትራምፕ ከርክ የተገደለው በጀግንነት ስለኖረ ነው፣ በድፍረት ኑሯል፣ እንዲሁም ጥሩ አድርጎ ተከራክሯል ሲሉ በስቴዲየም ውስጥ ለተሰበሰበው ሕዝብ ተናግረዋል። የከርክ ባለቤት ኤሪካ በእንባ ታጅባ ንግግር ያደረገች ሲሆን በባለቤቷ ግድያ የተጠረጠረውን ግለሰብ ይቅርታ እንዳደረገችለት ገልጻለች። ባለቤቴ ቻርሊ ወጣቶችን ማዳን ነበር የሚፈልገው፣ ልክ ሕይወቱን እንደቀጠፈው ያለውን ወጣት ስትል አክላለች። ክርስቶስ ያደረገው ያንን ነው፣ ለጥላቻ መልሱ ጥላቻ አይደለም ብላለች ኤሪካ። የመታሰቢያ ዝግጅቱ ከመጀመሩ በፊት በስቴዲየሙ ውስጥ በሺዎች የሚቆጠሩ ሰዎች ተሰልፈው የተወሰኑ ደግሞ በአካባቢው አነስተኛ ድንኳን ጥለው ተቀምጠው የዝግጅቱን መጀመር ሲጠባበቁ ነበር።